እነዚህን ሁሉ አካቷል መጽሐፉ ላይ። ጥንታዊ ኢትዮጵያ ስልጣኔ፣ ህብራተ ከዋክብትን፣ ፕላኔቶች፣ ድንክ ፕላኔቶች፣ የአስቴሮይድ ቀበቶ፣ ኩይፐር፣ ሌሎች ዓለማት ማለትም exoplanets፣ ከባቢ አየር፣ መብረቅ፣ ነጎድጓድ፣ ፀሐይ፣ ጨረቃ፣ ከዋክብት፣ ነባር ንጥረ ነገሮች፣ ወቅቶች፣ የጨለማ ጉድጓድ black hole፣ aliens ያስፈራሉ፣ ባዕድ ፍጡራን፣ የዘመን አቆጣጠራችን በአጠቃላይ በዚህ መጽሐፍ ውስጥ ሲዳሰስ የኢትዮጵያ ቀደምት የስነ ፈለክ ተመራማሪዎች እነዚህን ሁሉ ጽፈውልን አልፈዋል። እንቀጥል። Next slide። እንግዲህ የጻፍንበት ያው እውቀትን ከማካፈል የበለጠ ትልቅ ነገር የለምና እውቀታችንን ለማካፈል ነው። ሌሎችም የተለያዩ መጻሕፍትን መርምረናል። ባለን አቅም በተለይ በፈረንሳይ፣ በጀርመን፣ በባህር ማዶ ያሉ ከኢትዮጵያ የተዘረፉ በሺዎች የሚቆጠሩ በርካታ መጻሕፍት አሉ። እነዛ መጻሕፍትን የማግኘቱ እድል ገጥሞን እነዚህ ሁሉ መጻሕፍት አካተናል። እንግዲህ ሌሎችም በተለይ ታላላቅ ዘመናዊ የምርምር ቴሌስኮፖችን ተጠቅመን እነ አንድሮሜዳን፣ እነ ካሲዮፒያን፣ እነ ሴፈስን ሌሎችን ፕላኔት ለመመልከት ስለቻል ይሄንን ነገር ደግሞ ለወገኖቻችን እናካፍል የሚል ነው ምክንያት ጽሕፈታችን። ሌላው ጄቲቪ ላይ 1 ዓመት ከ7 ወር እኔና ዶክተር ጌትነት የኢትዮጵያ የስነ ፈለክ ምርምርን ከዘመናዊ ሳይንስ ጋር አስተባብረን ስናቀርብ ብዙዎቻችሁ መጽሐፍ ይሁንልን ባላችሁን መሰረት ቃላችንን አክብረን መጽሐፍ አድርገነዋል። Next slide። እሺ፣ መልካም። እሺ፣ መልካም። እንግዲህ ጥንታዊ ኢትዮጵያ ስልጣኔ እኛ አሁን ቅድም ገጣሚው በ100 ዓመት ታሪክ እንጣላለን። የኢትዮጵያ ታሪክ ግን ስለ አንድሮሜዳ ህብረ ኮከብ ለማውራት ብቻ ወደኋላ 4000 ዓመት እንሄዳለን። የዛሬ 4000 ዓመት ነው ኢትዮጵያን ለ19 ዓመት የመራች ንግስት ካሲዮፒያ ነበረች። ልጇ አንድሮሜዳ ትባላለች። ባሏ ሴፌዎስ ይባላል። ለመጀመሪያ ጊዜ ህብራተ ከዋክብትን በማየታቸው በማስተዋላቸው በዓለም ታሪክ የመጀመሪያው ደማቅ የጠፈር አሻራ ኢትዮጵያውያን አሳርፈዋል። ደስ ይበላችሁ። የዛሬ 4000 ዓመት እንግዲህ ስንሄድ የዛሬ 4000 ዓመት ኢትዮጵያውያን ይህን በመስራታቸው ታላላቅ ሊቃውንት በተለይ ጃክሰን Ethiopia Wonderful Ethiopian of the Ancient Kushite Empire ብላ ዱራሱላ፣ በተለይ ጆን ጂ ጃክሰን እነዚህን ጥልቅ ስልጣኔዎቻችንን የዛሬ 5000 ዓመት የነበረውን 6000 ዓመት የነበረውን civilization አካተዋል። እኛም መጽሐፉ ላይ በተለይ ኢትዮጵያ ስልጣኔ ብለን አንስተነዋል። ይታለፍ። ቀጥሉ። Next slide። እንግዲህ ሉሲያን ምን ይላል? The Ethiopians were the first to invented the science of stars። ኢትዮጵያውያን ከዋክብትን በመመርመር እንዲሁም ፕላኔቶችን ስያሜ በመስጠት የመጀመሪያዎቹ ናቸው ይላል። ይህን ጥበብ ለግብፃውያን አሻግረን ግብፃውያን ለሩቅ ምስራቅ ስላስተላለፉት ለመጀመሪያ የጠፈር ምርምር የተጀመረው ኢትዮጵያ እንደሆነ ይሄ እውቅ ሳይንቲስት አስተላልፏል። ክብር ለኢትዮጵያ የቀደምት ሊቃውንት። Next slide። Next slide ኦች ይሄዱ። እነዚህ ሁሉ የተካተቱ ናቸው። ድሩሱላ ያለችው ነው። መርምሩ፣ ታሪካችሁን እወቁ፣ ቆፍሩ፣ ብዙ የተደበቁ ነገሮችን ታገኛላችሁ ብላለች። ምዕራፍ 1 ላይ አካተነዋል። ይህም ይለፍ በጣም በተለይ okay እሺ። አሁን የዓለሙ መዝገብ የመዘገባቸው 88 ህብራተ ከዋክብት አሉ። በተለይ የዓለም አቀፍ የአስትሮኖሚ ህብረት እና ናሳ 88 ህብራተ ከዋክብት ሲጽፉ ጉግል ብታደርጉ አንድሮሜዳ Princess of Ethiopia፣ ልዕልተ ኢትዮጵያ፣ ሴፌዎስ King of Ethiopia፣ ንጉሰ ኢትዮጵያ፣ ካሲዮፒያ Queen of Ethiopia፣ ንግስተ ኢትዮጵያ ብሎ በጠፈር መዝገብ ላይ ኢትዮጵያ ብቻ በብቸኝነት ተጽፋለች። ይህ ታላቁ ታሪካችን ነው። እንቀጥል እንቀጥል እንቀጥል። በጠፈር ላይ ስታዩቸው ይሄን ይመስላሉ። ዶክተር ያሳያቸዋል መቼ ወር ላይ እንደምታዩቸው በአይን የሚታይ እውነት ነው። ለመጀመሪያ ጊዜ እቺ ንግስት የኢትዮጵያ ንግስት ያስተዋለችው ነው። እንዲህ አምስት ቅርጽ አለው። በስተሰሜን አቅጣጫ ይታያል። ወሩ መቼ እንደሚሆን ዶክተር ይነግራቸዋል። በጣም ደስ ይላል። ሴፈስም ግሪኮች እንዴት በኢትዮጵያ ልብስ አልብሰው እንደሳሉት የኢትዮጵያው ንጉስ እናያለን። እንደዚህ አይነት ቅርጽ የእርሳስ ቅርጽ የሚሰራ ህብረ ኮከብ ነው። እነዚህን ከዋክብት ለመጀመሪያ ጊዜ ያወቁት ደግሞ አባቶቻችን ናቸው። ደማቸው በእኛ ውስጥ አለ ማለት ነው። እንቀጥል። እኛ ችላ ስንል ነጮቹ ሌሎችም ተመራማሪዎች አንድሮሜዳን በጣም አድርገው ነው የሳሏት። ብዙ ፊልም በሷ ተሰርቷል። ብዙ ሙዚቃዎች ተደርሰዋል።
ብዙ ስዕሎች ተስለዋል ከኛ በቀር። እኛ ትንሽ አሁን ዘግይተናል፣ መፍጠን አለብን። ይሄ ቆንጆ የኢትዮጵያ ልዕልት አድርጎ እንግዲህ ቶርዳ የሳለው ነው። ከዚህ በኋላ ሰዓሊያን ብሩሻችሁን ከቀለም ጋር አዋህዳችሁ እነዚህ ንጉሳውያን ቤተሰቦች እንደምትስሉ አምናለሁ። እንቀጥል። ፕላኔቶችን እነዚህን ሁሉ ዳሰናል። የኢትዮጵያ ፕላኔት ሜርኩሪ አጣርድ ይባላል። ዙሁራ ቬነስ፣ ሶል ፀሐይ፣ መሪ ማርስ፣ መሽተሪ ጁፒተር፣ ዙሃር ሳተርን። ይሄ የኢትዮጵያ ስርዓተ ፕላኔት ነው። እሱ ሁሉ መጽሐፋችን ላይ ተካቷል። ይሄ የኢትዮጵያ የስርዓተ ፕላኔት ካርታ ነው። በአጠቃላይ እንግዲህ ዘመናዊ ሳይንስ ከዚህ በኋላ ኢትዮጵያውያን ረቂቅ እሳት ያስደርጋሉ። ቀጥለው ጨረቃ፣ ቀጥለው ሜርኩሪ፣ ቀጥለው ቬነስ፣ ቀጥለው ፀሐይ፣ ቀጥለው ማርስ፣ መሽተሪ፣ ሳተርን ብለው የማይንቀሳቀሱ fixed stars ን እዚህ ላይ አድርገዋል። ይሄ ሁሉ በመጽሐፋችን ላይ አካተነዋል። ይሄ እንግዲህ የቀደምት ኢትዮጵያውያን የፕላኔት system ነው። ዙሁራ ማለት ቬነስ ናት። ይሄ ደግሞ እነዚህ ሁሉ መሪ ማርስ ነው። መቼ እንደሚወጣ የት ሰማይ ላይ እንደሚታይ ቀደምት ኢትዮጵያውያን የተራቀቁበት የ space science ግኝታቸው ነው። እንቀጥል። ሌሎች ዓለማት exoplanets በጣም የሚገርም ነው። ኢትዮጵያውያን ወደ 1088 exoplanet ኦችን ቀደምት ኢትዮጵያውያን ጽፈዋል። ያን ሁሉ በዛ መጽሐፍ ላይ ታገኛላችሁ። ስለ ከባቢ አየር በጣም የሚገርም ነፋሳት፣ ስለ መባረቅ፣ ስለ ደመናት ጽፈዋል። እንቀጥል። ይህም በካርታ መልኩ እንደዚህ አድርገው ስለዋል፣ መጽሐፋችን ላይ አካተነዋል። ሌላው ስለ መብረቅና ስለ ነጎድጓድ ነው። በግጭት እንደሚፈጠር መብረቅና ማዕድን፣ መብረቅና ምት፣ መብረቅና አዝርዕት፣ አትክልት፣ እጽዋት እንዴት የኢትዮጵያ ሳይንቲስቶች እንደተራቀቁበት ሳይንሱ ምን እንዳለው አሳይተናል። ጨረቃ አንዱ የመጽሐፋችን ክፍል ነው። እንቀጥል። ጨረቃ ስሟ፣ ስያሜዋ፣ አጠቃላይ የጨረቃ ሰሌዳዎች በቀደምት ኢትዮጵያውያን ሳይንቲስቶች የደረሱበትን ምርምር አስፍረነዋል። ይሄ በጣም የሚገርም ነው። በጣም ጨረቃ እንዴት እንደምትሞላ እንዴት እንደምትጎድል የሚያሳይ ትልቅ የቀደምት ኢትዮጵያውያን የስነ ፈለክ ምርምራቸው መጽሐፉ ላይ አካተነዋል። ሌላው የጨረቃ ግርዶሽን አካተናል። መቼ ኢትዮጵያ ላይ ግርዶሽ ነበረ የሚለውን እንቀጥል። እነዚህ ሁሉ በኢትዮጵያ መዝገብ ላይ የተጻፉ፣ አሁን ፀሐይ ብትጨልም በጣም እንደናገጥና ዓለም ሊያልፍ ነው እንላለን። ባለፈው ትዝ ይላችሁ እንደሆነ ጨረቃ ደም ስትሆን አይ እልቂት ሊመጣ ነው አልን፣ ግን ያልነበረም። ኢትዮጵያውያን እንዴት እንደመዘገቡ አፄ ገላውዴዎስ ዘመን ፀሐይ እንዴት እንደጨለመ፣ አይላፍ ሰገድ ላይ እንዴት እንደጨለመ፣ ኢያሱ ላይ፣ በካፋ ላይ፣ እነዚህ ሁሉ የታሪክ ሰነዶች እዚህ መጽሐፍ ላይ ተካተዋል። እንቀጥል እንቀጥል እንቀጥል። እነዚህ ሁሉ ስለ ጨረቃ አውደ ስሌት፣ ወሯ መንገድ፣ የዕለቷ መንገድ በዚህ መጽሐፍ ላይ አካተነዋል። ለዳሰሳ ያህል ነው። ስለ ፀሐይ ሰፊ ክፍል አለን። ሰፊ የፀሐይ ምርምር በኢትዮጵያውያን አይጋረ ፀሐይ፣ አውታረ ፀሐይ፣ አውደ ፀሐይ። አለቃ ገብረሐናን ታውቃላችሁ አይደለ? ሁላችሁም ታውቃላችሁ። አንድ ቀልድ ልንገራችሁ። የሚገርመው አለቃ ገብረሐናና እቴጌ ጣይቱ አይዋደዱም ነበረ። ጣይቱ ምን ማለት ነው? ፀሐይቱ ማለት ነው አይደለ? ጣይቱ። እና አንድ ቀን ከእቴጌ ጣይቱ ጋር ተጣልተው ሲወጡ የእቴጌ ጣይቱ አገልጋይ አለቃ አይጋረ ፀሐይ የፀሐይ እግሮች ስንት ነው ብሎ ጠየቃቸው። ራሱ የቻለ ፎርሙላ አለው የፀሐይ እግሮች ሳይንሱ ላይ። ተበሳጭቶ ስለነበር በእቴጌ ጣይቱ የፀሐይንማ እግሮች አፄ ምኒልክን ሄደህ ጠይቃቸዋል። እነዚህ ሁሉ የፀሐይ መጻሕፍት ናቸው፣ አካተነዋል። ስለ ከዋክብት ሰፊ ነገር መጽሐፉ ላይ ታገኛላችሁ። እንቀጥል ዶክተር። ከዋክብት በኢትዮጵያውያን ድምፅ የሚያወጡ ከዋክብት፣ ልደተ ከዋክብት፣ ከዋክብት እንዴት ለአቅጣጫ እንደሚጠቅሙ፣ ንጉሳውያን ከዋክብት፣ እነዚህን ሁሉ በሳይንሱና በኢትዮጵያውያን document አካተናል። እነዚህ ሁሉ zodiac stars ን ነው cultural astronomy ያችን። አራቱ ባህሪያት ነፋስ፣ እሳት፣ ውሃ፣ መሬት ከግሪክ አንጻር ከተለያዩ ፍልስፍናዎች አንጻር አካተናል። ወቅቶች ተካተዋል። እንቀጥል እንቀጥል። አዎ ይሄ ምን ይመስላል? በአንድ ድምፅ እንጦርጦስ ወይም የሲኦል በር ያስፈራል። ስለ በርባሮስ ኢትዮጵያውያን የጻፉትን በጣም በጥልቀት ነው የዳሰስነው። እንቀጥል እንቀጥል እንቀጥል። ማንበብ ይገባቸዋል። ምክንያቱም እንዳንጨርሰው ዶክተር መጽሐፍ ሳይገዙ እንዳይወጡ። እሺ ስለ aliens UFO አሉ ወይስ የሉም? ኢትዮጵያውያን ስለ UFO ያውቃሉ ወይስ አያውቁም? በጣም የሚገርም ነው። በእንቁ የታነጸች ፀሐይ የሌለባት ዓለም አለች። ግዙፋን ፍጡራን እየታደሱ ስለሚኖሩባት ዓለም ኢትዮጵያውያን የጻፉት አለ። ከፀሐይ አንጻር ያለች የተለያዩ ፍጡራን አቫተር ፊልም ላይ ያሉ ፍጡራን የሚኖሩ አቫተር ሁላችሁም አይታችኋል። Box office ላይ 2 ቢሊዮን ዶላር አስገብቷል። ጀምስ ካሜሮን ነው direct ያደረገው። ሙሉ ታሪኩ ግን ከኢትዮጵያ መዝገብ ነው የተወሰደው። እኛ ስንተኛ ፈረንጆች ሰርተውበታል። Look the alien, aliens አያችሁ። መቼ ነው የሚወጡት? የት ነው የሚወጡት? የት ተደብቀዋል? መጽሐፉን ስትገዙ ታዩታላችሁ። እንቀጥል። ይሁት ይሄን ተመልከቱ። እዚህ ጋር ወደ እባብ አይነት አለው፣ እዚህ ጋር አንበሳ አለው፣ እዚህ ጋር ሰው ይመስላል። በስዕል ጭምር ገልጸዋል። እነዚህ ሮቦቶች ናቸው። መልካም እሺ። ሌላው ዘመን አቆጣጠራችን በጥልቀት ነው የዳሰስነው። እስከ ስድስተኛዋ ማይክሮ ሰከንድ ቀደምት ኢትዮጵያውያን አስልተው በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ሳድሲት ድረስ እንደቆጠሩ የሚያሳይ ቀመራቸውን ሰርተናል። ሌላው ጳጉሜ 7 ሆኖ የተወለዳል እየታደሰ የሚኖር ካልሆነ በ2300 ዓመተ ምህረት በሰላም ካደረሰን ጳጉሜ 7 ትሆናለች። ያን አሰራር ሁሉ ዳሰነዋል። ከአውሮፓ ጋር ያለን ልዩነት ይህን ይመስላል። ወደ ክቡር ዶክተር ወስዳቸዋለሁ። በጣም አመሰግናለሁ።